ቤተሰብ እንዴት ናችሁ? ደህና ናችሁ? እነዚህ ልጆች ማለት ነው የሆነ ለመናገር የሆነ በቃ አለ አይደለ የሆነ ታውቃላችሁ፣ አስሮ በቃ እነሱን ማለት ነው የሆነ ማጋዘን ውስጥ አስገብቶ ነበረ መግረፍ ታውቃላችሁ፣ ወይ አለንጋ ወይም ደግሞ በዶቤ ማለት ነው። እነዚህ ልጆች መቼም አይገባቸውም። የእውነት ነው የምላችሁ። እኔ የምታሳዝኑኝ ምን እንደው ታውቃላችሁ፣ የእውነት በእነሱ ምክንያት የምትታመሙና በእነሱ ምክንያት ደግሞ ሆስፒታል የምትገቡ ናችሁ የምታሳዝኑ። እኔ እንኳን ማለት ነው ባለፈው እንዴ በሩታ ምክንያት ነው ሆስፒታል የገባሽው። እኔ በእነሱ አይደለም ሆስፒታል የገባሁት። እናንተ ትንሽ እንኳን እንትን በሉ። ምንም በወዳቸው ምንም እንትን ብል ማለት ነው ምንም በእነሱ ምክንያት ሆስፒታል አልገባም። ገባችኋ? እኔ ነግሬያቸዋለሁ ሆስፒታል በምን እንደገባው ምን ሆኜ እንደገባው ማለት ነው። ገባችኋ? ነገ ደግሞ check up አለኝ እና ጸልዩልኝ፣ ሰምታችኋል። እና ነግሬያቸዋለሁ። እሱንም በደንብ ውሃ ጠጡ፣ የቧንቧ ውሃ እንዳትጠጡ፣ የሃይላንድ ውሃ ወይም ደግሞ የሚገዛ የተጣራ ውሃ ጠጡ። እኔ የቧንቧ ውሃ በሻይ በሱ ሳፈላ ይጣፍጣል ብዬ በሱ እየጠጣው ነው የኩላሊት ጠጠር ያመጣሁት። ስለዚህ የቧንቧ ውሃ እንዳትጠጡ ብዬ መክሬያለሁ እንጂ እኔ በነ ብሩኬ በነ ሀይሚ በነ ሩታ አብርሽ አልገባም፣ መቼም ሆስፒታል አልገባም በእነሱ ምክንያት ማለት ነው። የምር ምንም አይነት ሰው ብንወድ ማለት ነው ይሄን አክል ራሴንማ አላሳጣም፣ ወይም ደግሞ ከራሴ በላይ ምንም አልወድም። ገባችሁ? እነሱ እኮ ማለት ነው እኔ ስኖር ነው እነሱን መወዳቸው። ሲቀጥል ደግሞ family ዎቼን እንኳን እንደነሱ እንትን አልልም። ለምን ብዬ ነው እነሱን ከኔ አስበልጬ መወዳቸው? ከራሴ አስበልጬ ማንንም ሰው አልወድም። ገባችሁ አይደለ? ከራስ በላይ ንፋስ ይላል የሀገሬ ሰው። እኔ ከኖርኩ ነው ሁሉም ነገር የሚኖረው። እኔ ስኖር ነው እናቴንም መወዳት አባቴንም መወድ ሁሉም። እኔ ራሴን ካልወደድኩኝ፣ እኔ ለራሴ ካልኖርኩኝ ለማንም አልኖርም። ስለዚህ የመዳም ቅመሞች ማለት ነው ለራሳችሁ ሳትኖሩ ለምንድን ነው ለሰው የምትኖሩት? ለምንድን ነው ለነሱ ብላችሁ ሆስፒታል የምትገቡት? ምን የምትሉት ደግሞ እኮ እኔ የሚገርመኝ መጀመሪያ ገና ዩቱብ እንትን ሲሉ ማለት ነው አሁን እንዴት ነው የነ ብሩኬን ካሜራማን አምጥታ ዩቱብ በእነሱ መጀመሪያ እንትን የምትለው ማለት የከፈተችው እሷ ልጅቷ ማለት ነው። ይሄ ብሩኬን አፈቀርኩ ያለችው ማለት ነው። ሲቀጥል ደግሞ ማለት ነው እንዴት ነው ለነሱ ብላችሁ እናንተ እንደዚህ ሆስፒታል የምትገቡት የምትታመሙት? እነሱ የእውነት ለኛ ትንሽ ቢያስቡ ለ audience ትንሽ ቢያስቡ ማለት ነው ድሮ ያቆሙ ነበረ። ገና ስታለቅሱ ስትጣሉ ማለት ነው ገና ሳምንት እንኳን ሳይፈጅ ያቆሙት ነበረ። እነሱ money ገንዘባቸው ነው የሚፈልጉት፣ ለገንዘባቸው ሲል ነው እስካሁን የሚሄዱት ማለት ነው። ስለዚህ እናንተ ሳትኖሩ ነው እንደ እነ ብሩኬን የምትወዱት እና ሃይሚን የምትወዱት? እናንተ ለራሳችሁ ሳትኖሩ ለሰው ትኖራላችሁ እንዴ? እሱ መልሱልኝ እስቲ። እንዴ የምሬን ነው። እኔ በጣም ነው እንትን ያለኝ ማለት ነው። ደግሞ ሁሉም ሲጀምሩ ቲክቶክ ላይ እንዳለ ማለት ነው። አሁን የጀመሩት ደግሞ የቡታጅራ ዩቲዩበሮች ማለት ነው እንዳለ እኔ ከፈለጋችሁ ዘግዝቁ፣ ፎቶ አዲስ እሰጣለሁ፣ ከፈለጋችሁ እንደዚህ ቲክቶክ ላይ እያየኋችሁ ነው እንዴ ነሽ እና ትዝታ እንደዛ እያሉ ነው የጀመሩት ማለት ነው። በቃ መጀመሪያ ሲያወሩ የቲክቶኩን ያነሳሉ እየዘገዘቃቸው እናንተ በምታጠፉት ነው የምትዘገዘቁት። ሲቀጥል ደግሞ ለእናትና ለአባት ክብር ካላችሁ ማለት ነው እናታችሁ አባታችሁ እንዳይዘቀዘቅ ከፈለጋችሁ ይሄ ስራ ታቆሙ ነበር። እናንተ ግን አላቆማችሁ። ምክንያቱም ለእናት ለአባታችሁ ክብር የለም ማለት ነው። ገባችሁ አይደለ? ብር ነው የምታስቀድሙት። ለገንዘብ ብላችሁ እናት አባቶቻችሁ እየተዘገዘቁ audience እየተጣሉ ዝም አላችሁ እና ስለዚህ ይሄ ማለት ገንዘብን ነው የምታስበልጡት ከእናት ከአባት። ገባችሁ አይደለ? እንጂ ታስቆሙ ነበረ። ገባችሁ? እናንተ ሃይሚና ብሩኬ ስለተጣሉ ነው። ሲቀጥል ደግሞ ሃይሚ ደግሞ ማለት ነው ህይወት እንደዚህ ናት፣ የምንፈልገውን ሳይሆን እሱ ነው የሚሰጠን ምናምን ብላ እንግዲህ share አድርጋለች የብሩኬን ማለት ነው። መቼም ቢሆን ማለት ነው የእውነት ለመናገር መቼም ቢሆን ሃይሚና ብሩኬ አይጣሉም። ነገር ግን ብሩኬም ሌላ ሴት ይዞ ቢመጣ ሀይ ሀይ ብሩኬ በቃ ምርጥ ናት ተቀበላት እንዳንል፣ ሃይሚም ደግሞ ሌላ ወንድ ስታመጣ ተቀበዩ ሃይሚ ምርጥ ልጅ ነው ላንቺ ይሆናል እንዳንል ማለት ነው። እነዚህ ልጆች ምን እንዳላቸው እንኳን አናቅም፣ ልንገራችሁ ማለት ነው። እንዴት ልበላችሁ ማለት ብሩኬ ሃይሚን ይወዳት ያፍቅራት፣ ሃይሚ ብሩኬን ታፍቅረው አናቅም። እሺ ከማን ጎን እንሁን? ቆይ አንዳቸው ፍቅር አልገለጹ። ሃይሚ ብሩኬን አፈቅረዋለሁ አላለች። ያው በአስተያየት ምናምን ታያላችሁ፣ ታውቃላችሁ፣ ይገባናል። መቼም እኛ በዲን አይደለንም ሰው ነን አይደል? ይገባን። ነገር ግን ከአፋቸው አውጥቶ አይናገሩም። እሺ ከማን ጎን ሆነን ነው ማንን ነው የምንደግፈው? እሺ ንገሩኝ እስቲ። ብሩኬ አፈቅራታለሁ አይል መጥቶ ከሌላ ሴት ጋር ይለጣጠፋል። ብሩኬ ምንም ቢሆን ለሴት ልጅ ክብር ቢኖርም ያችን ልጅ ጋር አትለጣጠፍ፣ ደረት ላይ መታ አስሬ አትለጣጠፍ። እንደ ፍቅረኛ ልክ እንደ ሃይሚ እንደ ድሮ ልክ እንደዛ ነው። አንገቷ እንደዚህ እያየች ምናምን ትቀፍ። ኧረ በስመ አብ። በቃ የውሮ ከሆነ ደግሞ አሁን ሲጀምር አንድ ሴት በአንድ ቀን አፍቅራ ማለት ነው አፈቀርኩ ሞትኩል ፍቅሬን ተቀበልልኝ በግድ ትቀበላለህ ብላ እንዴት ነው በአንዴ ጓደኛ መሆን እንችላለን እንደ በፊቱ ጓደኛ እሆናለሁ የምትለው? ምን አይነት ነገር ነው? አትሆንም። በፍጹም እንደዚህ አይነት ሴት የለችም።
ገባችሁ አይደለ? አፈቅሯለሁ ያለችው ፍቅረኛውን ትታ በአንድ እስከ ጥግ ትሄዳለች እንጂ አንድ ሴት እንደ ጓደኛ እንሁን ብላ አትጠጋም። ስልኬን አንሳልኝ እንደ ጓደኛ ነው እንደ በፊቱ እንሁን አትልም። እሺ አሁን ይሄ ቅዱሴንም እሺ ብሩኬን ለማስቀናት ነው ያመጣው ትበል ሀይሚ ማለት ነው። ቅዱሴም ደግሞ ሀይሚን አፈቀርኩ ይላል እኮ ትንሽ ቆይቶ ማለት ነው። ከዛስ እንዴት ነው ነገሩ? ይሄ ነገር ደግሞ ከዚህ በፊት ሰርታችኋል። እንደዚህ ፍፄን አፈቀርኩ ምናምን ተብሎ ሀይሚ ሰርታለች። ይሄ ነገር እኮ ያ ነው ማለት ሰው ተቀያየረ እንጂ ማለት ነው። ቪዲዮ አንድ አይነት ነው። ሀይሚ ፍፄን አፈቀርኩ ብላ መጣች ማለት ነው። እንዴ ምን አይነት ነገር ነው? በቃ ሰውን ተቀያይራችሁ ትሰራላችሁ እንዴ? ያው ነው ራሱ ነው የምትሰሩት እናንተ ማለት ነው። ሁሌ ለምን እንደሆነ ባላቅም ማለት ነው። ሲቀጥል ደግሞ ሀይሚ ደግሞ ማለት ነው አንድ ሴት ሀይሚ የእውነት እዚህ ጋር ማለት ነው ብሩኬን ታፈቅረዋለች ለማለትም አታፈቅረውን ለማለትም ግራ ነው የሚያጋባን። ምክንያቱም ብሩኬን ካፈቀረችው ከወደደችው አንድ ሰው የሚወደውን የሚያፈቅረውን ሰው በፍጹም አሳልፎ ለሌላ ሰው አይሰጥም። ስልክ ደውሎ ዋሽቶ እንዴ ሴት ስለሆነች ብቻ አይደለም። እኔ ሴት ስለሆነች እሷን እንባ ማየት አልፈልግም ወይም ደግሞ እንደዚህ ስትጎዳ ማየት አልፈልግም እያለች ነው ሀይሚ። አንቺ ስትጎጂ ራስሽ ማለት ነው ራስሽ ስትጎጂ ራስሽ ያፈቀርሽው ሰው ለሌላ አሳልፈሽ ትሰጫለሽ? አንድ ሴት እንዳታለቅስ ብለሽ እንደዚህ አይነት ሴት የለችም። ስለዚህ እንደዚህ አይነት ሴት አለች ለማለት እንትን አትበሉ ማለት ነው። ገባችሁ አይደለም? ማንም ሰው የሚወደውን ሰው አሳልፎ አይሰጥም። So ትናንትና በጥፊ እንደዚህ አጩላ ስትሄድ ሀይሚን አይታችኋል፣ እንዴት እየደባበሰች እንዴት እያባበለች እንደነበረ ማለት ነው። ገባችሁ አይደለም? ሲቀጥል ደግሞ በዚህ ልክ አይደለም እንዴ ብሩኬ ደግሞ እራቃት በቃ አለቀ። ምክንያቱም አንዳንድ ሴት ማለት ነው ስታቅፋት ምን ስትል የወደድካት ያፈቀርካት ነው የሚመስላት። ለዛ ነው የምትታሸው ማለት ነው። ስለዚህ ሰላምታም ከሆነ በሰላምታ በሩቁ አድርጉ። ሀይሚ ባለፈው እቀፈኝና የመጨረሻ እንለያይ፣ ሁሌ የመጨረሻ፣ ዛሬ የመጨረሻ፣ ነገም የመጨረሻ፣ ሀይሚ ያው የመጨረሻ ጊዜ ነው አለች ዛሬ። ሁሌ የመጨረሻ ነው የምትሉት፣ ግን ሀይሚ ባለፈው እቀፈኝ እንዳለችው ዛሬ ደግሞ ይችም ደግሞ እቀፈኛ በቃ ታረቅን አይደለ? እቀፈኝ። ባትታቀፊስ ምንድነው ችግሩ? በርዶሻል። እንደ ከበረደሽ ብርድ ልብስ ለብሰሽ ነይ፣ አልጋ ልብስ ለብሰሽ ነይ፣ ትልቅ ጃኬት ለብሰሽ ነይ ከበረደሽ ማለት ነው። እቀፈኝ ብለሽ እሱ አቅፎሽ እንዲያሞቅሽ ከሆነ ማለት ነው። ግን በዚህ ልክ ደግሞ ብሩኬ አታቀርባት። በቃ ጓደኛ ከሆነች በሩቁ ጓደኛ። ሲጀመር የሴት ጓደኛ ለወንድ ምን ይሰራል? የወንድ ጓደኛ ደግሞ ለሴት ልጅ ምንም አይሰራም። ምንም አይነት እንዴት ልበላችሁ ከመቶ አንድ ቢወጣ ነው የሴትና የወንድ ጓደኛ ጓደኛ ለማድረግ ማለት ነው እንጂ አይሆኑም። ገባችሁ? አፈቅርሃለሁ ነው የምትለው ሴቷም ማለት ነው። ወንዱም ደግሞ ሊያፈቅርሽ ይችላል። ስለዚህ ጥሩ አይደለም፣ እርቀት ጠብቃችሁ። ሀይሚም ደግሞ ከልቦ አይደለም አዲስ ህይወት የጀመረችው ማለት ነው። እንዴ ቅዱሴን እንዴት ነው ቲክቶክ ላይ አቀነባብራችሁ አምጥታችሁ አገናኝታችሁ ማለት ነው ቪዲዮ ሰሩ እንጂ በፍጹም ሁለቱም አንድ ሊሆኑ አይችሉም። ገባችሁ አይደለ? ሀይሚና ቅዱሴ መቼም አንድ ሊሆኑ አይችሉም። ግን እዚህ ጋር ሁለቱን ለመቀናናት ወይም ደግሞ ለመነቋቆር ያመጡት ነገር ችግር ውስጥ ነው እየገቡ ያሉት። ችግሩን ለመፍታት የእውነት እኔ አላቅም ስንት ጊዜ እንደሚፈጅባቸው አላቅም።